ፍቅረኛዋን ጥየቃ ማረሚያ ቤት ያቀናችው ቬንዙዌላዊት ግለሰብ እዚያው ማረፊያ ቤት እንድትቆይ ተገዳለች። ነገሩ እንዲህ ነው። የ5 ዓመቷ አንቶኒታ ሮብለስ ሳኦዳ ከ6 ዓመት ልጇ ጋር በመሆን ፍርደኛውን ፍቅረኛዋን ጆሴ ቫርጋስ ጋርሺያን ልትጠይቅ ማረሚያ ቤት ታመራለች። በማረሚያ ቤቱ ከእርሱ ጋር ትንሽ ከተጨዋወተች በኋላም ጆሴን በያዘችው ሻንጣ በመክተት ከማረሚያ ቤቱ ይዛው ለመውጣት ትሞክራለች። ከዚህ በኋላ ይዛው ለመውጣት ስትሞክር ግን ከእርሱ ፈንጠር ብለው በተቀመጡት የማረሚያ ቤቱ ፖሊሶች እይታ ውስጥ ትገባለች። ፖሊሶቹ ሳኦዳ የያዘችው ሻንጣ ከብዷት ስለተመለከቱ ቀረብ ብለው ጉዳዩን ካረጋገጡ በኋላ በቁጥጥር ስር አውለዋታል። እርሷም ጥየቃ በሄደችበት ማረሚያ ቤት እርፍ ብላ ፍርዷን ስትጠብቅ፣ ፍቅረኛዋ ጆሴም ዳግም በፍርግርግ ሽቦዎች ታጥሮ እንዲቀመጥ ሆኗል። የ6 ዓመቷ ሕፃን ለጊዜው በአካባቢው ወደሚገኝ የማህበራዊ አገልግሎት ወደሚሰጥ ተቋም ተወስዳለች። ጆሴ ቫርጋስ በሰራው ወንጀል ምክንያት የ9 ዓመት የእስር ቅጣት የተላለፈበት ፍርደኛ ነበር።